እንዴት ናችሁ? እንግዲህ ዛሬ የምንገኘው ያው እንደዚህ በተራራ ላይ እየሄድን ነው። ሰላም እንዴት ናችሁ? ውድ ፕሮግራማችን ተከታታዮች፣ ይህ ጎ ከብሬ ጋር የተሰኘ ልዩ የ vlog ፕሮግራማችን ነው። ያው እቀናጣለሁ። ዛሬ የምንገኘው እንግዲህ በአዲስ አበባ ቅርብ ርቀት ላይ ከዚች ማዶ አባዶን እያየን ያለችው ከፍታ ተራራ ላይ ነው። እንግዲህ የአካባቢያችንን አዲስ አበባ ያሉትን hiking ኦች እንደዚህ ተራራማ ቦታዎችን ዞር ዞር ብለን እንጨርስና ወደ ሌሎች ከተማ እንሄዳለን ብለን ነው። መጀመሪያ ያለንበትን አካባቢ ዞር ዞር ብለን እናሳያችሁ ብለን ነው። ዛሬ የምንገኘው እንግዲህ እዚህ ነው። በጣም የሚያምር ቦታ ነው። ከኋላ ከበስተጀርባ ትልቅ ተራራ ይታያል። እሱን እንወጣለን አብረን ያለምንም ሰቀቀን ያለምንም ነገር። ያው በዚህ በዝናብ በጣም ድቅድቅ ያለ ደመና ነው። በጣም ትንሽ አዛርጎታል፣ ግን እንሄዳለን። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ተከታተሉት። እንግዲህ አሪፍ አሪፍ ነገሮችን እየቀረጽን ለእናንተ እናስተላልፋለን። አብራችሁን ቆዩ። ዘገየሽ ነው ዘገየሽ ዘገየሽ ነው ዘገየሽ ዘገየሽ ነው ዘገየሽ።
እንግዲህ ኢየሱስ በጣም ያስፈራል። በነገራችን ላይ ብቻዬን ነው ያለሁት እና የሆነ ድምፅ አለ የሚንኮሻኮሽ ምናምን፣ በጣም ነው የሚያስፈራው። ጸጥ ያለ ነው። በጣም ነው የሚያስፈራው። በቃ የሆነ ፏፏቴ፣ ይሄ ምንድነው ስሙ? I mean የወፎች ድምፅ ብቻ ነው የሚሰማው። ሌላ የሚሰማ ነገር የለም። ለአእምሮ ሰላም በጣም ይሰጣል፣ ደስ ይላል፣ ግን ያስጨንቃል። የሆነ ነገር እንዳይመስል ቤተሰብ እዛ ላይ የተንጠለጠለ ዛፍ የሆነ እንጨት ነገር ነው የገባው። እንዲህ ብወድቅ እኮ አለቀልኝ። ድር ሲል በቃ በዚህ በስመ አብ vlog ኤን ሳልጨርስ ይዞኝ ማን ይለቅላችኋል? የሆነ አውሬ እዚህ ጋር የተንደባለለ ነገር አለ። የሆነ ነገር ተንደባሏል። ይኸው እዚህ ተንደፋድፏል። የሆነ ነገር ተንደፋድፏል። አላውቅም ብቻ ያስፈራል። ተራሮቻቸው ቀጥ ያለ ነው። ይኸው ምንም ማድረግ አይቻልም። አለልኝና በጣም ይከብዳል። ከዚህ በላይ መውጣት አልችልም። ማን ነው? በጣም ትንሽ መንገዱ ያደክም ነበረ። ያው ትንሽ ደክሞኛል። አሁን የምገኘው ተራራው ጥግ ላይ ነኝ። ያው ላይ መውጣት አልችልም። በጣም የሚያዳልጥና ጠንካራ ድንጋይ ነው። በጣም ከባድ ነው። እዚህ ጋር ጨርሻለሁ። አረፍ ብያለሁ። ዝናብ በጣም እየመጣ ነው። እስኪ ወደዛ ወደዛ ዞር ዞር ብዬ ላሳያችሁና ዝናብ የሚመጣ ከሆነ ቶሎ እሄዳለሁ። ያው እዚህ እንዳልደበደብ ነው። እንግዲህ ደግሞ subscribe እያደረጋችሁ ቀጣይ ደግሞ ያው እኔ እንደዚህ እንደዚህ ዞርኩኝ፣ ቀጣይ ደግሞ እንዲሄድላችሁ ወይንም ማየት የምትፈልጉት ቦታ ካለ፣ ቦታው በጣም የሚያስፈራ ነው። ጸጥ ከማለቱ አንጻር ደግሞ ብቻዬን ነኝ በቃ ከማለቱ አንጻር የሆነ ድባብ አለ። ጸጥ የሆነ ምናምን እና ዝናቡ እዛ ላይ ይዘንባል፣ መሬቱ ያዳልጣል፣ ድንጋዩ በጣም ውሃ እንትን ብሏል። በጣም የሚያንሸራትት ነው። በጣም መጥፎ መጥፎ ነው። አረ ብቻ እስኪ አንዳንድ ቦታ ዞር ዞር እንልና አሳያችኋለሁ። እስከ ፕሮግራማችን ፍጻሜ እስከ ቪዲዮ መጨረሻ እንደምትከታተሉ ተስፋ አደርጋለሁ። አስተያየታችሁን comment ደግሞ አበረታቱ፣ share በማድረግ። ቪዲዮ ደግሞ እየታየልኝ አይደለም፣ በጣም እንዲታይልኝ ብዙ ቦታ መሄድ እፈልጋለሁ እና ደግሞ እየታየልኝ ስላልሆነ please እባካችሁ share በማድረግ፣ ለሌሎች share በማድረግ፣ እናንተም like comment ስታዩ like አድርጉት፣ በቃ like አድርጉልኝ እንዲታይልኝ ነው። ደግሞ ፈልጌው ነው፣ subscribe ኡንም ፈልገዋለሁ። Subscribe አድርጉልኝ ቤተሰቦች። እንግዲህ ለእናንተ አሪፍ አሪፉን ለእናንተ ይዤላችሁ እመጣለሁ። Go ከብሬ ጋር እንግዲህ እንጓዛለን። የማንሄድበት ቦታ የለም፣ የማንበላው ምግብ የለም። በጣም አሁን ብዙ ነው ያሰብኩት፣ ብዙ ነው ያሰብኩት። ወደ የክፍለ ሀገሩ መሄድ እፈልጋለሁ። የአካባቢውን ባህል ምግቦች መሞከር እፈልጋለሁ። በቃ travel food፣ travel hiking ኦችን በቃ ሁሉንም መስራት ስለምፈልግ please ባካችሁ share በማድረግ፣ like በማድረግ፣ subscribe በማድረግ ከጎኔ እንድትቆሙ ስል በአክብሮት እጠይቃለሁ። ደግሞ አምንባችኋለሁ። ምርጥ ሰዎች ናችሁ ቤተሰቦቼ። እባካችሁ subscribe እሺ አድርጉት። አሁን አሁን ቀይዋ ቀይ ደውሏን ደውሏን ደግሞ እንድትመጣ on ላይ on። በቃ bravo፣ ይመቻችሁ። ለማንኛውም እስከ ፕሮግራማችን ፍጻሜ አብራችሁን ተከታተሉን። Go ከብሬ ጋር ቀልኝ ጥላ አብረን እኮ ጓደኞች ጋር የመጣሁት ግን እነሱ ታች ቀርተዋል፣ ላይ ድረስ አልመጡም። ብቻዬን ነኝ ወደ ላይ የወጣሁት፣ ብቻዬን ነኝ ላይ የወጣሁት። እነሱ በጣም ታች ናቸው፣ ሜዳው ላይ ናቸው። እኔ ብቻዬን ነው የመጣሁት። አይ ወደ እነሱ ልሂድ። ደግሞ ጉንዳን እንዴት እንዳሰቃየኝ፣ ጉንዳን እንዴት እንዳሰቃየኝ አልነግራችሁም። እንዴት ነው? ኢየሱስ ተደፍቼ ነው።
ኧረ ጥራይ ደጉ፣ ኧረ ጥራይ ጫካ፣ ጥራይ ደኑ፣ ላንተም ይሻልሃል ብቻ ከማደሩ፣ ላንተም ይሻልሃል ብቻ ከማደሩ። ወዲያ ጭሶ ጭሶ የነደደ እንደሆን፣ የነደደ እንደሆን አመዱ ማፍሰሻው ጥፋ ወዴት ይሆን? ወገኖቼ።
አሁን ደግሞ ወደ ከተሜነት እንቀየራለን። ፎጣ ለብሼ ፎጣ አንሳይ ባንተ ፎጣ ውስጥ ፎጣ እልም ያልኩ የገጠር ተጓዥ እኮ ነው የሚመስለው። እንግዲህ ቤተሰቦች ይህንን ይመስላል ነበር ጉዟችን። በጣም ቆንጆ ቆንጆ ቦታ፣ በጣም ምርጥ ተፈጥሯዊ ቦታ እንዳያችሁ አልጠራጠርም። ምክንያቱም እኔ ራሱ በጣም እያየሁት እየተደመምኩ እየተደሰትኩ በቃ ጥሩ ንፋስ ጥሩ አየር እየወሰድኩ ነው የቆየሁት እና ቪዲዮአችን እዚህ ላይ ያበቃል። መልካም ጊዜ፣ መልካም ቆይታ። Subscribe በማድረግ፣ ቻናላችንን share በማድረግ እንዲሁም በዚህ ሰሞን ደግሞ 50 ሺህ መግባት አለብን። እችን የቀረችዋን 50 ሺህ እንድትሞሉ ስል በአክብሮት ቤተሰቦቼን በድፍረት እጠይቃለሁ። ምክንያቱም አላታሳፍሩኝም፣ በእናንተ እተማመናለሁኝ። Subscribe እንደምታደርጉ ተስፋ አድርጋለሁ። መልካም ጊዜ፣ መልካም ቆይታ። Go ከብሬጋ።